ምን ነበር የተባለው? እቺ ባቄላ ካደረች አትቆረጠምም ይላሉ። እኔ የህዝበ ሙስሊሙ ምስኪንነት ሁሌ እንደደነቀኝ ነው። ልክ የክርስቲያኑ የጎዳና ላይ ክብረ በዓል ሲኖር ህዝበ ሙስሊሙ ከቤቱ ወጥቶ የሚበላ የሚጠጣ ነገር ይዞ ወጥተው ይሰጧቸዋል። ከዛ ከተመጽዋቾቹ ትክክለኛ ኢትዮጵያዊ የምትል ዋጤ የሆነች ታፔላ ይሰጣቸዋል። ሙስሊሙ በዓሉን በአደባባይ ሊያከብር ሲል ዛሬ ያፈጥራል፣ ነገ ያፈጣል ምናምን እያሉ ይከለክሏቸዋል። ጾማቸው ከሆነ ደግሞ ቀኑን ሙሉ ጾመው ሊበሉ ያዘጋጁትን ምግብ ብልጥ ክርስቲያኖች ሳምቡሳ፣ ቴምር፣ ወንድማማችነት እናፍጥር ምናምን እያሉ ይበሉባቸዋል። እኔ በበኩሌ እዚህ ጋር አንዱ ተለማምጦ አንዱ ደግሞ ተብቶ እየኖረ እንደሆነ እንጂ ምንም አይነት እኩልነትና መቻቻል አይታየኝም። ዮሐንስ ጌጡ የሚባል ግለሰብ ይህንን post አድርጓል። ይህንን አንብበን ብቻ አናልፈውም፣ በደንብ በደንብ እየተብራራን እዚሁ ቪዲዮ ላይ እናወራበታለን። ከዛ በፊት ግን እዚህ ጋር የምትመለከቷቸው ሰዎች የውሃ ማዕበል እየመጣባቸው ነው፣ ጀልባ ላይ ነው ያሉት እና በዚህ ሁኔታቸው ላይ ምን ሲሉ እንደነበር ተመልክቷቸው፣ አድምጧቸው።
या अल्लाह बचा ले, बचा ले मेरे मालिक, दोबारा नहीं आऊंगा यहाँ से, इस बार के लिए बचा ले मेरे मालिक, दोबारा नहीं आऊंगा। अल्लाह ला इलाहा इल्ला हुवल हय्युल क़य्यूम ला ताखुज़ुहु सिनतुन वला नौम लहु मा फ़िस समावाति व मा फ़िल अर्द मन ज़ल्लज़ी यशफ़उ इंदहु इल्ला बिइज़निही यअलमु मा
ይሄ ተአምር ነው። ሱብሃንአላህ። አያተል ኩርሲን ሲቀራ በቃ የውሃው ሞገድ እንደዚህ እየመጣ የነበረው ቀንስ ቀንስ እያደረገ normal ሆነ። ሱብሃንአላህ። ስለ ዱዓ ሁላችንም ጠንቅቀን ልናውቅ ይገባል። ያ ጀማ።
ዱዓ ዒባዳ ወይም አምልኮ ከሆነ ዘንዳ ዱዓ ላይ ዒባዳ ላይ አላህ ላይ ማጋራት አይፈቀድም። ምክንያቱም አላህ ሱብሓነሁ ወተዓላ ዒባዳን አምልኮን ከሱ ውጪ ላለ አካል መስጠት ከልክሏል። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይኒ ኢሕሳና፣ ጌታ ፈረደ አዘዘ እሱን እንጂ ማንንም እንዳታመልኩ በሁለት ወላጆች ደግሞ መልካምን እንድትሆኑ ይላል። አላህ ሱብሓነሁ ወተዓላ በተለየ መልኩ ደግሞ ምን ይላል? ፈላ ተድዑ መዐላሂ አሐዳ፣ ከአላህ ጋር ማንንም እንዳትጣሩ ይላል። እዚህ ላይ ሁለት ነገር ነው የከለከለው። አንደኛ ከአላህ ጋር ማንንም እንዳንጣራ የከለከለ ፈላ ተድዑ መዐላሂ አሐዳ። ሁለተኛ ደግሞ በሌላ አንቀጽ ላይ አላህ ሱብሓነሁ ወተዓላ እንደጠቀሰው ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይእ፣ እሱ ላይ ምንም ነገር ማጋራትን ከልክሏል። አላህ ሱብሓነሁ ቅንጣት ታክል ማጋራት ከልክሏል። ማንኛውም ጉዳይ ላይ ቢሆን ከአላህ ውጭ ያለን አካል መጣራት አይፈቀድም ማለት ነው። ያ አካል ማንም ቢሆን ማለት ነው። አላህ ሱብሓነሁ ወተዓላ እሱን ብቻ የምንጠራና ዱዓችንን አላህ የሚቀበለን ያድርገን። አላሁመ ሰሊ ወሰሊም ወባሪክ ዐላ ሙሐመድ።
እንዳደመጣችሁት ነው እንግዲህ ዱዓ በጣም ወሳኝ ነገር ነው። ነገር ግን ዱዓችንን ልናደርግ የሚገባው ቀጥታ ወደ አላህ ነው። ወደ ሽርክ ምናምን ወደዛ ጉጥንቅጥ ውስጥ ሳንገባ ቀጥታ ወደ አላህ ነው ዱዓችንን ልናደርስ የሚገባው። በዛ ምክንያቱ አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም እያሉ በዚህ መንገድ ሰላምን ያገኙት ማለት ነው። ከዚሁ ጋር ተያይዞ እንግዲህ ወደ ፌስቡኩ post እንምጣ። እንደምትመለከቱት አንድነት ናፍቆት የሚባል ግለሰብ አንድ የእስልምና ሃይማኖት ተከታይ ከእስልምና ውጭ ያለ ሃይማኖት ቀጥተኛ እንዳልሆነና ጀነት እንደማያስገባ እያወቀ ወይም እያመነ ስለምንድን ነው ለሌላኛው የሚያሽቃብጠው? የሆነ ጊዜማ አልሐምዱሊላህ ታቦታችን በሰላም ገባ እስከ ማለት ደርሰው ሁላ ነበር። በሌሎች ሃይማኖቶች እንደዚህ አይነት ነገር ስለማላስተውል ነው። እኔ በግሌ መዋደድና መከባበር በዚህ ነው የሚገለጸው ብዬ አላምንም የሚል post ፌስቡክ ላይ post አድርጎ ነበር። እዚህ ጋር እንግዲህ ወደ ራሳችን እንመለስ። እንደተመለከታችሁት እንግዲህ ሙስሊም እንኳን አይደለም ይህ ክርስቲያን ግለሰብ አሽቃባጮች ብሎ ነው የጠራችሁ። So በእስልምናችን እንደዚህ አይነት ነገር ክልክል እንደሆነ እያወቅን በማሽቃበጥ ያንን እንደዛ የምናደርግ ሰዎች አላህን ልንፈራ ይገባል። አሽቃባጭ እየተባላችሁ ነው። ከእስልምናው አልፎ ክርስቲያኖች ራሳቸው እንኳን አሽቃባጭ እያሏችሁ ነው ያሉት። So ለምን እኛ ሃይማኖታችንን ተጋፍተን የምናደርገው ነገር የማይወደድልን ከሆነ ለምን ችክ ብለን ያን ነገር እናደርጋለን? አይወደድልንም እኮ፣ አሽቃባጮች እየተባሉ ነው ያሉት። ስለዚህ ለምን የማይሆን ነገር ከማድረግ አንቆጠብም ነው። ወላሂ አላህን ልንፈራ ይገባል። ሙስሊም ነን የምንል ከሆነ አላህ ያዘዘንን ብቻ ነው መከተል ያለብን። የከለከለንም ደግሞ በአቅማችን፣ አላህ ከአቅማችን በላይ አያስገድደን። ምክንያቱም لا يكلف الله نفسا إلا وسعها ስላለ ማለት ነው። ስለዚህ የአቅማችንን አላህ ያዘዘውን መታዘዝና የከለከለውን መከልከል ይኖርብናል። ነገር ግን አልሐምዱሊላህ ታቦታችን ገባ አለማለቴ ከአቅሜ በላይ ነውና አላህ ስለማያስገድደኝ ከአቅሜ በላይ እለዋለሁ እንደዛ የምንል ከሆነ ቂል መሆናችንን ነው የሚያሳየን። አላህ ልቦና ይስጠን። ሌላ ምንም ማለት አልችልም።
وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله قال سبحانك ما يكون لي أن أقول ما ليس لي بحق إن كنت قلته فقد علمته تعلم ما في نفسي ولا أعلم ما في نفسك إنك أنت علام الغيوب.
ማሻአላህ፣ አልተረጋጋችሁም?
ልብን ያሰክናል ወላሂ። ሱብሃነላህ። ያ ጀማ ሁላችንም በቁርአናችን እንጠንክር። በቁርአን ጨክነን ሳንቀረው መዋል የለብንም። ቁርአን ላይ ጠንክረን በቀን የቻልነውን ያክል ልንቀረው ይገባል። ወላሂ አሁን ላይ በቀን አለመቅራትም አልፎ ሳምንታት፣ ወራት፣ አመታትን እያለፉ ያሉ አንዳንድ ሰዎች አሉ። እኔ የማውቃቸው፣ ከማላቃቸው ደግሞ በጣም ብዙ ሰዎች ይኖራሉ። ስለዚህ ወደ ቁርአናችን ወደ ዲናችን እንመለስ። የሚያዋጣን እሱ ነው ወላሂ ልዓዚም። ከሱ ውጭ ያለ ነገር በሙሉ ክስረት ነው። አላህን ፈርተን ወደ ዲናችን ልንመለስ ይገባል። ለእኛም ለራሳችን ለነፍሳችን ስንል ዲናችን ላይ ጠበቅ ብለን ልንኖር ይገባል። አኼራ ላይ ያለውን ጀነት የምንፈልገው ከሆነ እዚህ ዱንያ ላይ አላህ ያዘዘን መታዘዝ የከለከለን ደግሞ መከልከል ይኖርብናል። በአቅማችን ከአቅማችን በላይ እንደማያስገድድን አላህ ነግሮናል። ስለዚህ አቅማችንን እንታገል እስኪ ያ ጀማ። አላህ ያስተካክለን፣ አላህ ዲናችን ላይ ጠንካሮች ያድርገን ማለት እፈልጋለሁ። ወደ ቀጣይ ቪዲዮ ከማለፋችን በፊት ስፖንሰራችንን አድምጠን እንመለስ።
ቲቢያኖች ነን። ስለኛ ሰምተዋል። ለተለያዩ መንፈሳዊ ችግሮች ቤቶ ድረስ ከተፍ በማለት ቁርአናዊ ሕክምና እንሰጣለን። ለጂን፣ ለዐይንናስ፣ ለሲሕር፣ ለሟርትና ለድግምት እንዲሁም ለተለያዩ ማንኛውም መንፈሳዊ ችግሮች ካሉበት ድረስ ከተፍ ብለን ሕክምና እንሰጣለን። አገልግሎታችንን ለማግኘት በእነዚህ ስልክ ቁጥሮች ይደውሉ። ቲቢያን የቤት ለቤት የቁርአን ሕክምና።
በእነዚህ ስልክ ቁጥሮች የደወላችሁ ሕክምናውን ቤታችሁ ድረስ ማስደረግ ትችላላችሁ ማለት ነው። እንደዚህ አይነት ቦታዎችን በፍለጋ የምትንከራተቱ በጣም ብዙ ሰዎች አላችሁ። ነገር ግን አሁን ላይ ሁሉም ነገር እየቀለለ ነው ያለው። ስለዚህ ሁላችሁም ስልኩ ላይ እየደወላችሁ ቤታችሁ ድረስ እየጠራችኋቸው ቤታችሁ ሕክምናውን ማግኘት ትችላላችሁ ማለት ነው። ብዙ መንከራተት መቸገር አይጠበቅባችሁም።
ይህን የአላህ ስብሓነሁ ወተዓላ ንግግር እንድታዳምጥ ያደረገ ሰው ለአንተ መልካሙን ሁሉ የሚመኝልህና የሚፈልግልህ ሰው ነው። ይህም የአላህ ስብሓነሁ ወተዓላ ንግግር ለብዙ ወንድሞች እህቶች ስለሚጠቅም እንዲጠቀሙ አድርጉ። አላህ ስብሓነሁ ወተዓላ በቁርአኑ ምን አለ? الذين ينفقون أموالهم بالليل والنهار፣ الذين እነዚያ፣ ينفقون أموالهم بالليل والنهار ገንዘቦቻቸውን በሌሊትና በቀንም سرا وعلانية በድብቅም በግልጽም የሚለግሱ፣ فلهم أجرهم عند ربهم ለእነርሱ በጌታቸው ዘንድ ምንዳቸው አላቸው። ولا خوف عليهم ولا هم يحزنون በእነርሱም ላይ ፍርሃት የለባቸውም እነርሱም አያዝኑም አለ አላህ ስብሓነሁ ወተዓላ። ያ አኺ ሞትን ስታስታውስ እንዳትፈራ፣ አኺራን ስታስታውስ እንዳትፈራ ሰደቃ አድርግ። ያ አኺ፣ ያ እኽዋን፣ አሁን ላይ ይሄ የመሬት መንቀጥቀጥ ሁላችንም እየዘገብነው ነው። ሁላችንም በዚህ ሌሊት 9 ሰዓት ላይ እንደዚህ ተከሰተ፣ የዛሬው ከባድ ነው እያልን ብቻ እያወራን ነው እንጂ ለሱ መፍትሄ የሚሆን ነገር እያስቀመጥንና እየተገበርን አይደለም። መፍትሄው ምንድነው? ወደ አላህ ስብሓነሁ ወተዓላ መቶበት ነው። ከሽርክ መላቀቅ ነው። እስትግፋር ማብዛት ነው። ተውበትን ማድረግ ነው። ሰደቃ ማብዛት ነው። እኔ አንድ ሐሳብ አለኝ by the way፣ ሰፈር ላይ ያላችሁ እህት ወንድሞች፣ እህቶች ከእህቶቻችሁ ጋር፣ ወንድሞች ከወንድሞቻችሁ ጋር ሆናችሁ አንድ ላይ ተባብራችሁ ብር በማዋጣት ይሄ ኸይር ስራ ስለሆነ ምስኪንን አብሉ፣ ሰደቃ አድርጉ። ይህ ተግባር ነው አላህ ስብሓነሁ ወተዓላ እንዲያዝንልን የሚያደርገው። ረሱልም ሰለላሁ ዐለይሂ ወሰለም በሐዲታቸው ምን አሉ? بمعنى الحديث በሐዲሱ ትርጉም ارحموا ترحموا፣ እዘኑ ይታዘንላችኋል አሉ። ምናዝን ከሆነ፣ ምስኪን ምናበላ፣ ምናጠጣ፣ ምናለብስ ከሆነ አላህም ስብሓነሁ ወተዓላ ለእኛ ያዝንልናል። بارك الله فيكم وجزاكم الله خيرا والسلام عليكم ورحمة الله وبركاته።
ወዓለይኩም ሰላም ወረህመቱላሂ ወበረካቱ። እንደሰማችሁት ነው እንግዲህ ዱዓ ከማድረግም አልፎ የምንችል ከሆነ የቻልነውን ያክል ወደ ተግባር ልንለውጠው ይገባል። So እንደምታስታውሱት ከዚህ በፊት በጣም ብዙ ጊዜ ለመሳኪኖች ገንዘብ ሳሰባስብ ነበር። ያንንም ገንዘብ ከእናቴ ጋር በመሆን ለመሳኪኖች፣ ለተቸገሩ ሰዎች ስናከፋፍል ነበር። So አሁን ላይም በውስጥ መስመር እየላካችሁልኝ ያላችሁ ሰዎች አላችሁ። ጀዛከላህ ማለት ፈልጋለሁ። ሁላችሁንም አላህ ይጨምርላችሁ። አሁን ላይ እጄ ላይ ወደ 20 ምናምን ሺህ ብር አለ። So አሁንም ይህንን ስራ መቀጠል እፈልጋለሁ። የሚዲያ ሰው እንደመሆኔ ሚዲያ ላይ የአቅሜን ያክል ገንዘቦችን አሰባስባለሁ። ያንን የተሰበሰበ ገንዘብ ደግሞ ለመሳኪኖች አደርሳለሁ ማለት ነው። So በዚህኛው አካውንት አቢሲኒያ ባንክ ላይ ሁላችሁም ያቅማችሁን 10 ብርም መላክ ይቻላል። ወላሂ እዚህ ጋር እንደ ቀልድ እንድታዩት አልፈልግም። 10 ብርም መላክ ትችላላችሁ። 1 ብርም ይሁን በዚህኛው አካውንት የአቅማችሁን ድጋፍ እያደረጋችሁ ብሩን እናሰባስባለን ማለት ነው። ለመሳኪኖችም እናደርሳለን በአላህ ፍቃድ።
اللي هني ولا داخل؟
لا، اللي هني.
حبيب.
هلا عمري.
هذه ولا اللي داخل؟
لا، اللي
100 ብር ልስጥህ ወይስ ሳህን ውስጥ ያለው የተሻላል እያለ እያስመረጠው ነው።
برا اضمن.
هاك.
يا سلام. لا هسه أفضل.
الحب هذيلا ولا اللي داخل؟
ላኢላሃ ኢለላህ። ይኸኛው ምንም የሚመርጥ ይመስላችኋል? ሁለቱን የሚያየው ሳህን ውስጥ የተሻለ ነገር እንዳለ ነው እያለ ነው ሰው።
يعني هني.
አስተግፊሩላህ። ያ አላህ፣ ሽማግሌው ተበሳጭቷል። አንዳንዴ ፈገግ ማለት ያስፈልጋል። ያ ጀማ ሁላችሁም ፈገግ እያላችሁ፣ ምክንያቱም ፈገግታ ሱና ነው። Like እያደረጋችሁ ወደ ቀጣይ ቪዲዮ እንለፍ።
ለእናትና ለአባት ዱዓ አለማድረግ የልጅን ማለት ነው ህይወትን ያጠባል አሉ። ርዝቃችን እንዲሰፋ ምንፈልግ ከሆነ ይህ ያሉ እንደሆን ማሻአላህ በመጠንቀቅ ማለት ነው እናት አባታችንን ካድማቸው። በሞት ተለይተው ወደ አኸራ ሄዶ እንደሆን ደግሞ በዱዓ እናርሳቸው። ያ ካልሆነ ሰሓቦች እንዳሉት ርዝቅን ያጣብባል ለነሱ ዱዓ ለማድረግ። ዛሬ ግን ስብሓንላህ የምናየው ነገር አለ። በተለይ አላህ ይጠብቃቸው እዚህ ሀገር ልጆች ማለት ነው ለእናትና ለአባት ምን ያክል ቦታ እንዳላችሁ ሁላችሁም ታውቃላችሁ። ለዛ ነው ኢማሙ ሻፊ ረሕመቱላህ ዐለይህ ከዕለታት አንድ ቀን አንዱ መጥቶ እናትና አባቴ ተቆጡኝ እንደሆን ወይንም አባቴ ተቆጣኝ እንደሆን ለዛ ለቁጣ መልስ መስጠት እችላለሁ ብሎ ኢማሙ ሻፊን ስጠይቃቸው ኢማሙ አሕመድ ወይንም ኢማሙ ሻፊ ከሁለት አንዱ ናቸው። ባረሰ ምን ብለው ነበረ? ከሁለት አንዱ ይህንን ጥያቄ ሲጠየቁ የመለሱት አይደለም ለነሱ ማለት ነው መልስ መስጠት ለጫማቸው ራሱ አይገባም አላቸው። ሐቁል ዋሊድ ሐቁል ዑም ከባድ ነው ወላሂ። ኖረውም ከባድ ነው፣ ከሄዱ በኋላም ከባድ ነው። ስለዚህ አላህ ስብሓነሁ ወተዓላ የእነሱን ሐቅ አውቀን ሐቃቸውን ከሚወጡ ሰዎች አላህ ስብሓነሁ ወተዓላ ያድርገን።
አላህ የምንወጣው ያድርገን። እውነትም ከባድ ነው ሐቂቃ። አላህ ሰምቶ ከሚጠቀሙት ያድርገን። ያ ጀማ ቪዲዮ እየተመቻችሁ ከሆነ ሁላችሁም like በማድረግ support አድርጉኝ። አዲስ የሆናችሁ ካላችሁም subscribe አድርጉ። እንቀጥል።
በሰዎች ህይወት ላይ ከምንም የበለጠ ትልቅ ተጽዕኖ የሚያሳድረው ምንድን ነው ተብሎ ቢጠየቅ የመጀመሪያው ጥያቄ ጓደኛ ቢባል ማጋነን አይሆንም። ሐታ አረቦች ስለ አንድ ሰው ማወቅ ከፈለክ ጓደኛውን ተመልከት እስከ ማለት ደርሰዋል። عن المرء لا تسأل وسل عن قرينه فكل قرين بالمقارن يقتدي إذا كنت في قوم فصاحب خيارهم ولا تصحب الأردأ فتردى مع الردي። ጓደኛውና ሰውየው በሆነ ነገር ስለሚስማሙና ስለሚጋሩ ነው ጓደኛ የሆኑት። ለዚህ ነው መልእክተኛችን ዓለይሂ ሰላቱ ወሰላም ይህን ነገር ትኩረት ሰጥተውታል። المرء على دين خليله فلينظر أحدكم من يخالل። አንድ ሰው በወዳጁ እምነት ላይ ነው ያለው፣ ዲን ላይ ነው ያለው እስከ ማለት ደርሰዋል። ስለዚህ ማንን ጓደኛ ወይም ወዳጅ አድርጋችሁ እንደምትይዙ ተመልከቱ ይላሉ። ስለዚህ ጓደኛ ስንመርጥ ወይ አብሮን የሚያሳልፈውን ሰው ስንመርጥ እኛን በመልካም እውቀትና በመልካም ተግባር ላይ የሚያግዝ መሆኑን ማረጋገጥ አለብን። ያለበለዚያ ከሁሉ በላይ የቅያማ ቀን እንጸጸታለን። يا ليتني لم أتخذ فلانا خليلا لقد أضلني عن الذكر بعد إذ جاءني እንዳለው ሰው እከሌን ጓደኛ አድርጌ ባልያዝኩ ኖሮ እስከ ማለት ልንደርስ እንችላለን። ይሄ ትልቅ ቁም ነገር ነው። መምከር አንዳንድ ጊዜ እየተቀላቀሉ የሆኑ ሙናሰባዎች ወይም ደግሞ ማህበራዊ ክስተቶች ላይ አብሮ መሆን አንድ ነገር ነው። ግን የልብ ወዳጅ አብሮን የሚውል ሰው ከሆነ መልካም ስራን የሚያስታውስ፣ በዚያ ላይ የሚያግዘን፣ በዓላማችን የሚጋራን መሆን አለበት። ያለዚያ የምናልመው ዓላማን የሚያኮላሸው አንዱ ትልቁ መሰናክል ይህ መሆኑ መረሳት የለበትም ማለት ነው።
Exactly፣ ይህንን መርሳት የለብንም። አንድ አባባል አለ፣ ጓደኛውን ንገረኝ ስለሱ ልንገርህ፣ እንደዛ አይነት ነገር የሚባል አባባል አለና የምንቀማመጣቸውን ጓደኞች መርጠን መሆን አለበት። የማይሆን ሰው ጋር የምንቀመጥ ከሆነ ወይ እንበላሻለን ወይ እናስተካክለዋለን። ከሁለት አንዱ ነው የሚሆነው። ስለዚህ በእኛ እርግጠኛ ከሆንን፣ እንደማንበላሽ እርግጠኛ ከሆንን፣ በደንብ ጠንካሮች ነን ብለን የምናስብ ከሆነ ያንን ሰው ለመመለስ ወደ ዲኑ ለማምጣት እንሞክር እንጂ ያለን ሁሉ በ shame እሺ እሺ እያልን shame እያዘን ማለት ነው እሺ እሺ የምንል ከሆነ እኛም ገደል ውስጥ እንገባለን። አላህ ይጠብቀን።
والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى. ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى. فأما اليتيم فلا تقهر وأما السائل فلا تنهر وأما بنعمة ربك فحدث.
አላሁ አክበር። አላህ ይጨምርልህ። እንደተለመደው ያጀማ ሁላችሁም በቁርአናችሁ በርቱ። ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ከወደዳችሁት ሁላችሁም like እንድታደርጉ ትፈልጋለሁ። የእናንተ like ለእኔ እጅግ በጣም ያግዘኛል። ቪዲዮ ለብዙ ሰዎች እንዲደርስ ይረዳኛል እና like በማድረግ እኔን support ማድረግ ትችላላችሁ። ቻናሉም እንዲነቃቃ፣ ትልቅ እንዲሆን፣ እንዲያድግ የእናንተ like ትልቅ ተጽዕኖ አለውና ሁላችሁም like ማድረጋችሁ እንዳትረሱ። አዝናኝና አስተማሪ ቪዲዮዎች እናንተ ጋር ካሉ በዚህኛው username ቴሌግራም ላይ ቪዲዮዎችን ልትልኩልኝ ትችላላችሁ። እዚህ አምጥቼ ከጀማው ጋር react እናደርግበታለን በአላህ ፍቃድ። በቀጣይ ቪዲዮ እስክንገናኝ ሁላችሁም በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።